እዚሁ ነኝ።
ከዚህ ከሐዋሳ። ስምሽ ማን ነው?
አስቴር።
አስቴር። ጌታ ምን አደረገ?
ጌታ ተአምር ያደረገኝ ክብር ለስሙ ይሁን።
አሜን።
ክብር ለታረደው በግ።
ክብር እስኪ ስጡ ለጌታ።
እውነት እዚህ ቤት መፍትሄ አለ። እውነት የእግዚአብሔር ጣት እዚህ አለ። እውነት ለዶክተሮች አይቻልም የተባለ ነገር እግዚአብሔር ይችላል። እውነት እግዚአብሔር ይችላል። አረ እግዚአብሔር ትልቅ ነው። ከኔ በታናሽ የማይገመት ነው። እውነት እግዚአብሔር አመስግኑ። እዚህ ጋር ስንመሰክር
ክብር ታስጡት እስኪ ለኢየሱስ።
ይሄ church ማለት እግዚአብሔር ለሁሉ ለእስራት እንዲፈታ ነው። እግዚአብሔር ከዛም ቶ እዚህ 01 ላይ የተከለው እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። እውነት እግዚአብሔር ወይ ስም ለዘላለም ይባረክ። እውነት እኔ ማለት ነው ለ3 ዓመት ሙሉ መድኃኒት ሳልውጥ እንቅልፍ አልተኛም።
ለ3 ዓመት?
ለ3 ዓመት፣ ከ3 ዓመትም በላይ ነው። እውነት ሰው ሲያወራኝ ራሱ አልፈቅድም፣ ሰው እንዲናገረኝ ማለት ነው። ማታ ሰው እንቅልፍ ሲተኛ እኔ 8 ሰዓት እና 9 ሰዓት ዝም ብዬ ነው የምዞረው።
ግቢ ውስጥ ትዞሪያለሽ?
በቃ ዝም ብዬ ነው የምዞረው፣ ከሰው ጋር መነጋገር እንደውም ልጆችን ግደይ ግደይ ነው የሚለኝ። በጌታ በኢየሱስ ክርስቶስም ብዬ ከዛ አንድ ቀን ምንም ብር የለኝም። እዚህ ጋር ዛሬ ሐሙስ ነው፣ የነገ ሳምንት ነው። አቮካዶ ሸጬ 40 ብር ነበረኝ። እውነት ጌታ ምስክር ነው። እግዚአብሔር ሰው እንደዚህ ያለ ብር 50 ብር እንኳን ያላችሁ ሲል ነቢይ ገኒ ያለች እዚህ ጋር፣ ገኒ 40 ብር ነው ያለኝ። ይህንን ዘይት ስጭኝ እስቲ፣ እግዚአብሔር ዛሬ ለእኔ ሰላሜን ይሰጠኛል ብዬ ዘይቱን የእግዚአብሔር ሰው ቃል አውጥቶ ሰጠ። ቆይ እስቲ እኔ እፈትሻለሁ ብዬ ነው ግን ጭልጥ አድርጌ ጠጣው። ከዛ ስነሳ ጭንቀት የምን እንቅልፍ ማጣት ዘና።
ለጌታ ክብር ስጡት እስቲ። ቀላል አይደለም። ለ3 ዓመት ሁሉ እንቅልፍ ማታይ ሴት ግቢ ውስጥ ዞር ታድራለች፣ ልጆቿ ጋር ትጣላለች። ከባድ ችግር አይታችኋል። እዚህ 2 ዓመት ባለፈው እንቅልፍ ማታይ ሴት፣ ቤተሰቦቿ ሁሉ ጭንቀት ውስጥ የነበራት ሴት ተጸልዮ ነፃ። የዚች ደግሞ ይከብዳል እንደ 3 ዓመት። ስለዚህ በጣም ከባድ ነው። የእግዚአብሔር እጅ ነው። ለጌታ ክብር ይሁንለት። እሺ።
እውነት መድኃኒት አለ እዚህ ቤት። እኛ በየወሩ ያንን መድኃኒት ለመውሰድ ብዙ ወረፋ ተጋፍቼ ነው። ካርድ የለሽም ተብዬ ገና ካርዱ ሂጂና ከዛ ውጭ ከኮምፒውተር አውጪ ይሉኛል። ዛሬ ኮምፒውተር ሳልጠየቅ፣ ካርዱ ሳልጠየቅ
ሃሌሉያ! የብዙዎቻችሁ ችግራችሁ ሳትቸገሩ በኢየሱስ ከእናንተ ላይ ይነሳል። በሽታችሁ በኢየሱስ ዛሬ ይነሳል። በቤታችሁ ላይ ያለ መከራ ዛሬ ይንከባለላል። በኢየሱስ ይንከባለላል። እንደው መድኃኒቱ የስንት ብር ነው የምትገዢው?
ይሄ መድኃኒቱ ማለት እኔ ድርጅት ነው የሚገዛልኝ እንጂ በጣም አዎ፣ በጣም።
ድርጅት ነው ለአንቺ የሚገዛልሽ? ለ3 ዓመት ሁሉ?
ለ3 ዓመት ሙሉ።
በቀን ስንት መድኃኒት ነው የምትውጪ?
ይሄ ማለት ነው እኔ ከዚህ አንድ በቃ ሀሳብ እንዳላስብ እንትን ይሄ መድኃኒት።
Okay፣ ሀሳብ ጭንቀት ውስጥ እንዳትገቢ።
አዎ፣ ጭንቀት ውስጥ እንዳልገባ እነዚህ መድኃኒቶቹ ሁለት ከዛ ከቢጫው አንድ ከዚህኛው ግማሽ፣ በጣም dose ኡ ከባድ ስለሆነ።
ከዚህ dose ስለሆነ ግማሽ ነው ከዚህ የምትውጪ?
No፣ ከዚህኛው ላይ ግማሽ።
ከዚህ ግማሽ።
4 ግራም የሚለው ላይ።
4 ግራም የሚለው ላይ ግማሽ።
ከዛ አሁን ሰዓት አለው።
ከዚህ አንድ።
ሰዓት አሳልፌ ራሱ ከዋጥኩ በቃ ስራ መስራት እንቅልፍ ይጥለኛል። መስራት አልችልም። ግን ሰዓቷን ልክ 12 ሰዓት ዶክተር ባለኝ ሰዓት ከዋጥኩኝ ያቺ ሰዓቷን ቆጥሮ ይቀሰቅሰኛል ማለት ነው።
ራሱ መድኃኒቱ?
እራሷ ይነሳል ነው መድኃኒቱ ሰዓቱ ካለፈ ማለት ነው። ዛሬ ግን ኢየሱስ ይባረክ። የምን ክኒን የምን ምን ዘና ብዬ ዘና ብዬ።
ሃሌሉያ።
ጉባኤም እውነት የእግዚአብሔር ሰው ወጥቶ እንዲወርስ እውነት ባርኩት። ስትባርኩ የእናንተ በረከት ይለቀቃል። እውነት ለበረከት አትሳሱ። እውነት አትሳሱ። በቃ የእግዚአብሔርን ባሪያ እውነት ውረስ በሉት፣ ውጣ በሉት፣ እንዳት በሉት። ስትባርኩን አትቆጥቡ ለምስጋና። እውነቴን ነው፣ አትከፍሉበትም ለእግዚአብሔር።
ሃሌሉያ። መንፈስ ቅዱስ ለእናንተ ይሁን።
እውነት ቅዱስ እግዚአብሔር ሆይ ይህች church በጌታ በኢየሱስ ክርስቶስ ስም የጠላት እቅድና እግዚአብሔር ቃል ኪዳን እግዚአብሔር ያሳልፋል። ውጣና ውረስ።
አሜን።
ኧረ ውጣና ውረስ። በኢየሱስ ስም ከአንተ ጉልበት የሚወጡ ነቢያቶች የተባረኩ ይሁኑ።
አሜን።
ኧረ ኑሮ የተባረከ ይሁን።
አሜን።
ኧረ ኑሮ የተባረከ ይሁን።
አሜን። ሃሌሉያ። አሜን።
እውነት አሸሮች የተባረኩ ይሁኑ። በኢየሱስ ክርስቶስ ስም ዘመናቸው ይባረክ።
አሜን።
ኧረ ዘመናቸው ይባረክ። እዚህ ቤት እውነት እሳት አለ። የእግዚአብሔር ሰማያዊ መለኮት እዚህ ቤት አለ። እውነት ታላቅ ነገር እግዚአብሔር እዚህ ቤት ያደርጋል። ሽባው ይተረተራል፣ ዕውራን ይበራል፣ አልገፋ ያለው ሁሉ ተራራው ይገፋል። ወይ ሻካቱራ ላባዲራ ሊባቱራ ኢየሱስ ለዘላለም
ፈውስሽ የጸና ይሁን በኢየሱስ ክርስቶስ ስም።
አዎ።
Address ጠፍቷል።
ጠፍቶብኛል። ይኸው ካናዳ ነው የሚኖረው። ደብዳቤ አይቼ አላውቅም፣ ፎቶ አይቼ አላውቅም። የአንተ እግዚአብሔር ትልቅ ነው። የኔ ነገር ጠንቅቆ በእጄ ያመጣል። እውነት።
እስኪ እጃችን ዘርጉና ልጅሽ በሉ እስኪ ከካናዳ ምድር መደወል ይጀምር። ከዚህ ሰዓት ጀምሮ መልካም ዜና ትሰሚያለሽ።
ሃሌሉያ፣ ተቀብያለሁ። አሜን።
ይሄ ልጆችሽ በድርጅት ምናምን በኩል በድርጅት በኩል።
አዎ። አዎ። ውይ! ኢየሱስ ውይ!
እግዚአብሔር እንደዚህ አለ፣ ከዛሬ ቀን ጀምሮ መዝገብ ሲፈተሽ አለ። ከቤትሽ ላይ መከራ አንከባለልኩት፣ ከችግርሽ አንከባለልኩት። በሽታው የ3 ዓመት ጥያቄና በሽታ በድንገት እንዳጣሽ ከዚህ ሰዓት ደግሞ ደህንነት በድንገት ታጫለሽ። እግዚአብሔር የልጅሽ ዜና በኢየሱስ በድንገት በተለያየ መንገድ ያሰማል። ሆኖልሻል።